አኼራን እንድንረሳ በፍጹም አልታዘዝንም። ስለዚህ ሸገለኩም አታለላችሁን፣ ሸነገላችሁን? አዩሃ ናስ እናንተ የሰው ልጆች ሆይ፣ አተፋኹሩ መፎካከር፣ ቢልአምዋሊ በገንዘብ፣ ወልአውላድ በልጆች ብዛት፣ አን ጣዓቲላህ አላህን ከመታዘዝ አታለላችሁን? ተፍሲሩ ሳዕዲ የቁሉ ተዓላ ሙወቢኸን ከፍ ያለው አላሁ ስብሓነሁ ወተዓላ እየወቀሰ አነሳ። ማንን? ዒባደሁ ባሪያዎቹን እየወቀሳቸው፣ አን ኢሽቲጋሊሂም busy መሆናቸውን፣ አማ ኹሊቁ ለህ የተፈጠሩለትን ዓላማ ትተው እሱም በሚያዘናጋቸው ላይ busy መሆናቸውን እኮ ወቀሳቸው። ሚን ዒባደቲሂ ዋሕደህ ላ ሸሪከ ለህ እሱም በብቸኝነት መገዛትና በእሱም ላይ ምንንም አለማጋራትን ትተው በሌላ ጉዳይ busy መሆናቸውን እኮ ወቀሳቸው። ወማዕሪፈቲሂ እሱን ከማወቅ እንዴት busy ይሆናሉ? ወልኢናበቱ ኢለይሂ ለእሱ ተውበት ከማድረግ እንዴት ይዘናጋሉ? ወተቅዲሚ መሐበቲሂ አላ ኩሊ ሸይ እንዴት ከሁሉም በፊት እሱን በመውደድ ላይ busy አይሆኑም? አልሃኩም አን ዛሊከ አልመዝኩር ከዚህ ከተጠቀሱት ሁሉ ዱንያ አታለለቻችሁን? ይሄ ፉክክራችሁ ሸወዳችሁን? አተካሱሩ የሚለውን ወለም ዩዝከር አልሙተካሰሩ ቢህ አሉ ሼህ ሳዕዲ። ፉክክር የሚደረግባቸውን ነገሮች እኮ አላህ አልጠቀሰም። ዝም ብሎ መፎካከሪያ የሆኑ ነገሮች ምን አደረጓችሁ? ሸወዳችሁ፣ ሸነገላችሁን ብሎ አጠቃላይ መልእክት ነው ያመጣው። ሊየሽመለ ዛሊከ ኩለ ማ የተካሰሩ ቢሂ አልሙተካሲሩን ተፎካካሪዎች የሚፎካከሩበት የሆነን ነገር በጠቅላላ ጠቅልሎ ለማስገባት በየዘመኑ። በዚህ ዘመን ሰዎች በልጆች ብዛት ነው ወይስ በመኪና ብዛት ነው የሚፎካከሩት? በመኪና ብዛት። ስለዚህ በዛ ዘመን መኪና ባይኖርም አሁን ምን ውስጥ ይገባል ማለት ነው? የዚህ ዘመኑ የመኪና መፎካከሪያ። እሺ ሌላ በምን ይፎካከራሉ የሰው ልጆች? የኔ እኮ iPhone Pro Max ነው፣ 15 ነው ምናምን ነው ይባባላሉ ይባባሉ። ልብስ ሆኖ ማርኩ ይታያል። ምንድን ነው ማርኩ? እንትን ነው ወይ የምትለብሰው? እሺ መዝናናት፣ የት ነው የምትዝናናው? ምን አለ እንትንህ ምን ይመስላል? ሰዎች የሚፎካከሩባቸው ነገሮች ብዙ ስለሆኑ አላህ ምን አደረገው? ጥቅልል አድርጎ አልሃኩም አታለላችሁን፣ አተካሱር እርስ በእርስ መፎካከራችሁ። እሺ ገራኢቡል ቁርአን ላይ ደግሞ አልሃኩም ሸገለኩም አን ጣዓቲላህ አላህን ከመታዘዝ ሸወዳችሁን፣ busy ያደረጋችሁን? አተካሱሩ አተፋኹሩ መፎካከር፣ ቢከስረቲል አምዋሊ ወልአውላድ በገንዘብ ብዛትና በልጆች ብዛት የተነሳ፣ ወልመታዕ በእቃ ብዛትም የተነሳ እርስ በእርስ ትፎካከራላችሁን? እስከ መቼ? አሁን ጥያቄ መጣ። ሐታ ዙርቱም አልመቃብር ቀብርን እስክትጎበኟት ድረስ። ጉብኝት ሲል ጠራት አላህ። ሐታ ዙርቱም አልመቃብር እያንዳንዳችሁ የምትገቡባት የሆነችውን ቀብር ለዚያራ እስክትሄዱ ድረስ እኮ ነው ምን የምትሆኑት የምትፎካከሩት። እዛ ስትደርሱማ፣ እዛ ስትቀበሩማ እዚህ ምድር ላይ ስትፎካከሩባቸው የነበሩ ነገሮች በጠቅላላ ጥቅም እንደሌላቸው ትረዳላችሁ። قال النبي صلى الله عليه وسلم عن أنس بن مالك رضي الله عنه يقول قال قال رسول الله صلى الله عليه وسلم ከአነስ ተይዞ ነቢዩ እንዲህ አሉ፣ يتبع ይከተለዋል፣ الميت የሞተን ሰው፣ ثلاثة ሶስት ነገሮች ይከተሉታል። ወዴት? ወደ ቀብሩ ቦታ። فيرجع ይመለሳሉ፣ اثنان ሁለቱ አብረውት ከሄዱት ሶስቱ ነገሮች ውስጥ እኮ ሁለቱ ይመለሳሉ። ويبقى ይቀራል፣ معه ከሱ ጋር واحد አንዷ ብቻ ትቀራለች። يتبعه ይከተሉታል፣ أهله አንደኛ ቤተሰቦቹ፣ وماله ገንዘቡ ንብረቱ መኪናው ምኑ ያጅቡታል፣ وعمله ስራው። እነዚህ ሶስት ነገሮች ተከትለውት ቀብር ድረስ ይሄዳሉ። فيرجع ይመለሳሉ፣ أهله ቤተሰቦቹ፣ وماله ገንዘቦቹ፣ ويبقى عمله ስራው ደግሞ ይቀራል። ስለዚህ እውነታው ይሄ ከሆነ ለምንድን ነው ለዚህ ቀን የማትዘጋጁት? ለምንድን ነው የተፈጠራችሁበትን ዓላማ የምትዘነጉት? ስለዚህ ألهاكم አታለላችሁን፣ ሸወዳችሁን? التكاثر እርስ በእርስ የምታደርጉት ፉክክር በምን ጉዳይ? አሉ በሚባሉ መፎካከሪያ ጉዳዮች። ይሄን ሁሉ እኮ የምታደርጉት ሐታ እስከ ዙርቱም እስክትጎበኙ ድረስ ነው። አልመቃቢር የቀብር ቦታችሁ ውስጥ ገብታችሁ ለጊዜያዊነት እስክትገቡ ድረስ ነው። ሐታ ሙቱም እስክትሞቱ፣ ወደኸልቱም እስክትገቡ፣ ቁቡረኩም ቀብሮቻችሁ ውስጥ እስክትገቡ ድረስ እኮ ነው። ተፍሲር አልሙየሰር ላይ ደግሞ ሐታ ዙርቱሙል መቃቢር የሚለውን ወስተመረ ቀጠለ፣ እሽቲጋሊኩም busy ነታችሁ እኮ ቀጠለ፣ ቢዛሊከ በዚህ ጉዳይ ላይ ኢላ አንሲርቱም እስክትሄዱ እስክትጓዙ ድረስ፣ ኢለል መቃቢር ወደ ቀብር እስክትጓዙ ድረስ፣ ወዱፊንቱም ፊ እዛም ውስጥ ገብታችሁ እስክትቀበሩበት ድረስ እኮ በዚህ መልክ ቀጠላችሁ። ከላ አልአምሩ ለይሰ ከዛሊክ ጉዳዩ እኮ እናንተ እንደምታስቡት አይደለም። ማ ካነ ለኩም አየሽገሉኩም busy ሊያደርጋችሁ እኮ በፍጹም አይገባም። ከላ ማለት ተጠንቀቁ፣ ይህን ያህል busy ልትሆኑለት አይገባም። መፎካከር ሰውፈ ማለት ለወደፊቱ ተዕለሙን በእርግጥ ታውቃላችሁ። የምን የመፎካከራችሁ ውጤት ምን እንደሚያመጣባችሁ፣ ቀብር ውስጥ ገብታችሁ ስራችሁ አንሷችሁ ከአላህ መብቶች አጓድላችሁ እዛ ውስጥ ስራ ሲጠየቅ ያኔ በጭንቀት ሰዓት ምንም መልስ መመለስ በማትችሉበት ሰዓት ያኔ ይገባችኋል። እውነተኛው ጌታ ሲነግራችሁ ግን ነገም እንደሚያጋጥማችሁ ዛሬ ሰምታችሁ ብትጠነቀቁ ይሻላል። ማ ካነ ለኩም አየሽገሉኩም አተፋኹሩ ቢሃ በመፎካከሪያ ነገሮች እኮ መፎካከራችሁ busy ሊያደርጋችሁ አይገባም። አን ጣዓቲላሂ አላህን ከመታዘዝ። ሰውፈ ተዕለሙን ለወደፊቱ እኮ ታውቃላችሁ። ዓቂበቱ ዛሊከ አልኢንሺጋል የዚህ የፉክክር busy የመሆናችሁን ውጤት እኮ ቀብር ስትገቡ ታዩታላችሁ። ما هكذا ينبغي ይሄ እኮ በፍጹም ሊሆን አይገባም። أن يلهيكم busy ሊያደርጋችሁ፣ ሊጫወትባችሁ፣ ሊሸውዳችሁ التكاثر بالأموال በገንዘብ መፎካከር። سوف تتبينون በእርግጥ እኮ ይገለጽላችኋል። أن الدار الآخرة خير لكم የምትቀጥለው ዓለም እኮ ለእናንተ በላጭ እንደሆነች እኮ ያኔ በግልጽ ይታወቅላችኋል። ثم ከዚያም በኋላ كلا አሁንም ተቆጠቡ። سوف تعلمون ለወደፊት እኮ በእርግጥ ታውቁታላችሁ። አላሁ ስብሓነሁ ወተዓላ አንድን ነገር